ማሂ ለዮአዳን ብዙ መስዋዕት እየሆነችላት፣ መስዋዕት እየከፈለችላት ነው የምትገኘው። በአሁን ሰዓት ላይ ሰው በሚያስፈልጋት ሰዓት ላይ ሰው ሆና የእናቷን አደራ ጠብቃ እስከ ዛሬ ድረስ አድርሳታለች የዋዳንን። ግን በዛው ተቃራኒ ደግሞ ሂሩት የራሷን ልጅ እንኳን ጥሩ ነገር አላስተማረቻትም። ሁሌ ክፉ ነበረ ስታስተምራት የነበረው። አሁን ላይ ግን ሂሩት ያለችበት ሂዋዳን ላይ ስታደርገው የነበረው ሁሉ እሷ ላይ እየደረሰ ነው የሚገኘው። እያንዳንዷን ነገር እየተቀበለቻት ነው ያለችው። በሰፈሩት ቁና መሰፈሩ አይቀርም ይላል የሀገሬ ሰው። እሷ አሁን ያ ነገር ደርሶባታል። ለሰው ልጅ ምቀኝነት ብዙ ነገሮችን ነበር ስታደርግ የነበረው። ጥንቋይ ጋ ሄዳ እሷ ላይ እስከ ማስመተት ድረስ ደርሳለች። ስንቶቻችንን ለሰዎች የምንታመነው? የራሴ ሰው ነው፣ ይቺ ልጅ የባለቤቴ ዘመድ ናት እንኳን ብላ አራራችለትም። ሂሩት ሲበዛ በጣም ጨካኝና ክፉ ሰው ናት። ከዛ በፊት ግን ጥሩ ሰው እንደነበረች የሳሜ እናት በፊት የደረሰባት ነገሮችን ስትነግራት ነበረ። አሁን ላይ ልጄን እንኳን ብታግችብኝ እኔ በምችለው አቅም እረዳሻለሁ፣ ከጎንሽ ነኝ፣ ከዚህ ሁሉ መከራ አወጣሻለሁ እያለች ተስፋ እየሆነቻት ነው የምትገኘው። ሂሩት ምንድን ነው ክፉ ሊያደርጋት የቻለው? ከዚህ በፊት ሰዎች ከፍተውባት ነው፣ በባሏ በማን እንደደረሰባት ባይታወቅም፣ ታሪኩ ላይ ባያቀርቡትም ግን ከጀርባ ብዙ መከራና ስቃዮችን ያሳለፈች ትመስላለች። ምክንያቱም ያየነው ለሳሚ እናት ብዙ ነገሮችን ሆናለች። ሌሎች አካባቢ ላይ ቁጭ ብላ እንኳን እንዳትለምን፣ እንዲሁም ደግሞ መታወቂያ የለኝም አውጥቼ ልጄን እንኳን ለማሳከም ብላ ታሪኩ ላይ እያወራቻት ነበረ በትውስታ ማለት ነው። እና ለሳሚ እንግዲህ ለሳሚ እናት ብዙ ነገር ሆናለች፣ አስጠግታታለች እስከሚያድግ ድረስ። እና ያ ነገር ደግሞ አሁን ላይ እኔ አንቺ ጎን መቆም አለብኝ፣ ልጄን በእርግጥ አግተሽብኛል፣ ብዙ ነገሮችን አድርሰሽብኛል፣ ግን ምንም ቢሆን አሁን ላይ ትቼሽ የትም አልሄድም፣ ከጎንሽ ነው፣ የሚመጣብንን ሁሉ አብረን እንጋፈጣለን፣ ስለዚህ አይዞሽ እያለቻት ትገኛለች። ለሂሩት ማለት ነው የሳሚ እናት። እውነት ነው። በደህና ጊዜ ሰው በጠማን፣ ሰው አጠገባችን፣ ሰው በራበን ጊዜ የደረሱልንን ሰዎች ልንረሳው አይገባም። ምንም ቢያሰቃዩንም፣ ምንም በደል ቢያደርሱብንም ያ ሰው ምናልባት ወዶ አይደለም ኃጢአተኛ እና በደለኛ የሚሆነው። ሰው ነው ክፋትን የሚያስተምሯችሁ። ክፋትን በክፋት ሳይሆን ግን ክፋትን በመልካምነት መመለስ ደግሞ በጣም ጥሩ ነገር ነው። እውነት ለመናገር ሰውን በበቀል ሳይሆን ተበቀላችሁ ብላችሁ የምታስቡት ነገር ምን እንደሆነ ተሽሎ መገኘትን፣ ያንን ሰው በልጦ መገኘትን በስራ እንጂ መበቀል የሰው አይደለም። በቀልን የሚመልስ ለፈጣሪ ብቻ ነው መስጠት። ያኔ ነው የሰው ልጅ ተሸነፈ የሚባለው ማለት ነው። እና የሂሩት ክፋት በዚህ ልክ በጣም ነው የሚገርመውን። አሁን ላይ ደግሞ የእጇን እያገኘች ነው ያለችው። ያው ታሪኩ ላይ ባያቀርቡልን ከዚህ በፊት የደረሰባትን ነገር ባናየውም የሆነ እንደሚያሳዝን፣ የህይወት ታሪኳ እንደሚያሳዝን ነው እኔ የተመለከትኩትኝ ማለት ነው። እና ሊዲያን ደግሞ ክፋትን አስተምራታለች። በጣም ነው ክፉ የሆነችው ሊዲያ፣ ከእናቷ የባሰች። ምክንያቱም እናቷ ጥሩ ነገርን ስትሰራ አልነበረም በፊት። አሁን ላይ ከእናቷ በልጣን የተገኘችው ልጇ። ምክንያቱም ከዚህ በፊት አንቺ የኔ ልጅ ነሽ፣ ጥሩ ነገር መስራት የለብሽም ብላ መክራትም አስፈራርታትም ነበረ። አሁን ላይ ግን ሊዱ የዋዳን ላይ እያደረገች ያለችው እንዳለ በዙሪያዋ ያሉ ሰዎች ላይ እያደረገችው ያለችው ክፋትን ብቻ ነው። አንድን ነገር በጥሩ አትወስድም። ምክንያቱም እኔን ሁልጊዜ ይመክሩኛል፣ ሕፃን ነው የሚያደርጉኝ፣ ሁልጊዜ በራሴ የማልቆም ነው የሚመስላቸው። እንዴት መብላት እንዳለብኝ፣ እንዴት መናገር እንዳለብኝ እኔን ማስተማር ነው የሚፈልጉት ብላ ለጓደኛዋ ቁጭ ብላ እየተናገረች ነበረ። ያኔ ነበር አደንዛዥ እጽም እሷ ናት እንደዚህ አድርጋ እንግዲህ የዋዳን ሻንጣ ውስጥ ያደረገችው። ማሂ ደግሞ የዋዳን ሻንጣ ውስጥ ያደረገች ሔዋን ነው የምትመስላት፣ የዋዳን ነው የምትመስላት ማለት ነው። ምክንያቱም የአይምሮዋ ወደ በፊቱ አልተመለሰም። አንዳንድ ጊዜ ወሰድ ያደርጋታል። አንዴ ደህና ትሆናለች፣ አንዴ ደግሞ ብስጩ ትሆናለች እያለች ነበረ ማለት ነው እሷ። እና እሷ ናት ያደረገ፣ ከዚህ በፊትም በጩቤ ስለወጋቻት እሷ ናት ያደረገችው። ስለዚህ ወዳ አይደለም ብላ የሄዋዳንን ወንጀል ወደ ራሷ ወንጀል ወስዳ እንግዲህ የአደራ ልጇ ናት፣ እናቷ አደራ ልጇን ብላ ነው የሞተችው።
ሰታት ነው የሞተችው። አንድ ልጅ ናት አደራ ብላ ነው ሰታት የሞተችው እና ያንን አደራውን በጣም እየተወጣችው ነው። ስንቶቻችንን ሰዎች በአደራ መልኩ የሰጡንን ነገር በጥብቅ የምናስቀምጣቸው፣ በጥብቅ ደግሞ መልሰን ያንን ነገር ቃላችን ሳናጥፍ መልካም ነገሮችን አድርገን ያንን ሰው የምናስደስተው፣ ነፍስያችንን የምናስደስተው። በአሁኑ ሰዓት ላይ ማሂ እስር ቤት ነው። ማሂዬ እንግዲህ እስር ቤት ነው። ይህንንም እያደረገች ያለችው የዋዳን እስር ቤት እንዳትገባ እንዳትሰቃይ የአደራ ልጇ ስለሆነች ነው ይህንን ሁላ መስዋዕት እየከፈለችላት ያለችው። በተቃራኒው ደግሞ ለልጇ እንኳን መልካም ነገር የማታስተምረው አሁን ላይ እቤታቸው ሀዘናን እንኳን የአባቷን ሀዘን እንኳን እቤታቸው ነው እንትን ስትል ሀዘና ስትወጣ የነበረው። ይዋዳን ምን ያህል መልካም ልብ እንዳላት ሁሉ ሊዲያ ደግሞ ክፉ ልብ የእናቷን ክፋት በእጥፍ አሁን ላይ ይዋዳንና ማሂን ዋጋ እያስከፈለቻቸው ትገኛለች። እውነት መቼም ብትሆን ትቀጥናለች እንጂ አትበጠስም። አንድ ቀን እውነታው ይወጣና ሊዲያ እጅ ከፍንጅ ትያዛለች። እነሱ ላይ ያደረሰቻቸው ነገሮች ልክ እንደ ሂሩት የዋዳን ላይ ስታደርግ የነበረው አሁን ራሷ ላይ ደርሷል አይደል? ሊዲያም ደግሞ እያንዳንዷን ነገር ሄዋዳን ላይ ብዙ በደልና ክፋትን አድርጋባታለች። ያ ነገር መልሶ እሷ ላይ ይደርሳል። ምክንያቱም የሰው ልጅ የዘራውን ነው የሚያጭደው። እያንዳንዳችን የዘራነውን እህል የምናጭደው ማለት ነው። እንክርዳድ ከዘራን እንክርዳድ ነው የምናጭደው። ጤፍ ከዘራን ጤፍ ነው የምናጭደው። ስለዚህ መልካም ልቦች ሲኖሩ መልካም ነገሮችን እናፈራለን። ማህዬ ለጓደኛዋ ስትል ለሄዋዳን ስትል ብዙ ነገሮች ችላለች፣ ብዙ ነገሮችም ሆናለች። እሷ ሄዋዳን ራሱ እሷ ወቅታት አንቺ ምንም አላደረግሽም ነው ያለቻት። እስከዛሬ ድረስ እሷ መውጋቷን አታውቅም፣ ሁሉም ሸፋፍኖታል። በዛው ልክ ደግሞ ስንቶቻችንን ወንድም እንግዲህ መከታ ነው። ወንድሟ እንኳን ገንዘብን ነገን ተሻሽዬ ይገኛለሁ እያለ ነው ብርን ብቻ ለመለቃቀም ወዲያ ወዲህ የሚሮጠው። ትምህርትን እማራለሁ ይላል፣ ግን ትምህርት ላይ የለም። እሱ የሚሰራው ሌላ ነገር ነው። ከዚህ ህይወት ምንም ማድረግ አልችልም እኔ እንግዲህ እህቴ ይቅር በይኝ ብሎ በራሱ ጋር እያወራ ነበረ አንድ ጊዜ እና ከሂሩት ጋር ተባብሮ ይሄ እጅ እንዳለበት ብዙ መረጃዎችን አውጥቶን እንግዲህ ሄዋዳንን እስከ መግደል እስከ ማሰር ድረስ የደረሰው እና በጣም ክፉና አረመኔ ነው እሱ ራሱ ማለት ነው። ዳግም ብዙ ጊዜ መልካም ሰው እየመሰለ እህቱን እየጎዳ ስንቶቻችንን እሱ በሱ ቤት ተለውጠን እህቴም ደህና ኑሮ ትኖራለች፣ ከሰው ቤት ትወጣለች፣ የሰውን ፊት አታይም በሚለው ነው እሱም እንደዛ እያደረገ ያለው። አንዳንድ ጊዜ መጥፎ ነገሮችን ሰርተን ቤተሰቦቻችንን የምናስተዳድር ከሆነ የምሬንም ለጊዜው ሊያስደስተን ይችላል። ቤተሰቦቻችን እህቱን ለማስደሰት ሊሆን ይችላል። ይህ ነገር ደግሞ እሷን ማስደሰት ሳይሆን ያሳዝናል በስተመጨረሻ ላይ ማለት ነው። ይህንን ነገር እሱ ከሂሩት ጋር እጅ ከፍንጅ ከያዘችው ወይ ደግሞ የዚህ ስራ ውስጥ እጁ መኖር ካወቀች እውነት የሚፈጠረው ነገር ጥሩ አይሆንም። ወንድም ነው የትም ልታደርሰው ምንም ልታደርጉ አትችልም። ግን ደግሞ ልቧ ይሰበራል። ወንድሜ እንዴት ይሄን ነገር ያደርግ የአደራ ልጅ መሆኑን እያወቀ ስንቱ እንግዲህ ለማሂ የሄዋዳን እናት ሄዋዳንን አደራ ሰጥታት እንዳረፈች ያቃል ዳጊ ማለት ነው። ይህንን ነገር እያወቀ ስንት መስዋዕት ለሄዋዳን ብላ እዛ ቤት ገብታ ሂሩት ቤት ገብታ እንደምትሰራ ይህን ሁሉ እያወቀ እህቱን ሳይረዳት ቀርቶ ግን ደግሞ ከሂሩት ጋር ሆኖ ብዙ ነገሮችን ሲሰራ ነበረ። እውነት አንዳንድ ጊዜ ወንድም መከታ ነው። ይህንን ማድረግ እንዳሌለበት ነው የሚያሳየው እና ድራማው በጣም ደስ የሚል ነገር አለው። ብዙ ነገሮችን እንማርበታለን ማለት ነው። የሊዱ ክፋት ደግሞ በዚህ ሰዓት ላይ አባቷን አታ ግን ደግሞ ሂዋዳ ላይ አሁንም እያሴረች ነው ያለችው። አደንዛዥ እጹ ያደረገችው እሷ ናት። ከጓደኛዋ ጋር ቁጭ ብሎ ሲያወሩ እዚህ ጋር ያደረገውን ስሙን አላውቀውም እና ከሱ ጋር ተባብራ ነው ይሄንን ነገር ስታደርግ የነበረው ማለት ነው። ሳሚና ይዋዳን ደግሞ አጋጣሚ መገናኘታቸው በጣም ደስ ይላልና።